ሊቁ ፈልፈለ ማሕሌት አባታችን ቅዱስ ያሬድ እንዲህ ይላል። ዕፀ ሳቤቅ ብሂል ዕፀ ስርየት ዕፀ መስቀል ውእቱ። መጽሐፍ ዕፀ ሳቤቅ ብሎ የገለጠው የስርየት እንጨት የነበረውን ቅዱስ መስቀሉን ነው። ዕፀ መስቀሉን፣ ዕፀ መስቀል በሉ እስኪ። ዕፀ ሳቤቅ ነው። ምክንያቱም ያ በግ በዚያ ታስሮ ለይስሐቅ መስዋዕት፣ ለይስሐቅ ፈንታ መስዋዕት እንዲሆን እንደተሰጠ ሁሉ ክርስቶስ ስለ ሁላችን ፈንታ ቤዛ ሆኖ በቀራንዮ አደባባይ እጅ እግሩን ለተሳለ ቀኖት፣ አፉን ለመረራ ሞት አሳልፎ የሰጠበት ምስዋዕ ቅዱስ መስቀሉን ነው። ዝንቱ ዕፅ፣ ቅዱስ ያሬድ ይሄ ዕፅ ሔዋን ከአዳም ጋር እጃቸውን ዘርግተው ሞት ያመጡበት ዕፅ አይደለም ይላል። ይሄ ዕፅ ለአዳም ዘአግብኦ ውስተ ገነት፣ አዳምን ወደ ገነት ያስገባ ዕፅ ነው። ዝንቱ ዕፅ ወለፈያታዊ ዘኀረዮ በቅጽበት፣ ወንበዴው በቅጽበት እንዲመረጥ ለተድላ ገነት እንዲበቃ ያደረገው ዕፅ ነው። ዝንቱ ዕፅ ዘኢያጸንኖ ኃይለ ነፋሳት፣ የክህደትና የጥርጥር ነፋስ ቢገፋ ዘንበል የማያደርገው የተቀደሰ ዕፅ ነው ይላል። የቅዱስ መስቀሉ ረድኤትና በረከት ሁላችንም ይጋርደን። በእውነት ይሄ ዕፅ ዕፀ መስቀሉ ምሳሌ ነው። በጉ የክርስቶስ ምሳሌ ነው። ከዚህ ላይ አንስቶ አብርሃም ምን አለ? ይህን ሁሉ ምስጢር ካየ በኋላ በእውነት እግዚአብሔር አምላክ በዚህ ተራራ ላይ ለእኔ ፍጹም ተገለጠልኛል። ዮም አስተርእዮ አስተርአየኒ እግዚአብሔር በዝ ደብር እምይእዜሰ ይእቲ መካን ትሰመይ ራእየ እግዚአብሔር። ከዚህ በኋላ ይቺ ስፍራ እግዚአብሔርን ያየሁባት ትባል አለ። ማንን ያየሁባት? ማንን ያየሁባት? አብርሃም አሁን የተናገረው በጉን ዕፀ ሳቤቁን አይቶ 3 ቀን በሙሉ ተንከራቶ የፈለጋትን ተራራ አከበራት። እንዲህ አላት፣ ይቺ ተራራ ካሁን በኋላ የሞሪያ መንደር ኮረብታ እንዳትባል ያህዌ ይሬ ወይም ደግሞ እግዚአብሔርን ያየሁባት ስፍራ ትባልልኛል። ያችን ተራራ ካለ ላሊበላ ዳግማዊ ያሬድ የተባለ ኢትዮጵያዊ ቄርሎስ ሊቁ መምህራችን አባ ጊዮርጊስ ዘጋስጫ እንዚራ ስብሐት በተባለው ምስጋና እንዲህ እያለ ደግሞ ይገልጣታል። ኦ ደብረ መድኃኒት ዘብኪ ድኅነ ይስሐቅ እመጥባሕት፣ የምሕረት ተራራ አንቺ ነሽ ይስሐቅ ከስለት የዳነብሽ። እስኪ ሁላችሁም ኪዳነ ምሕረትን እንዲህ በሏት፣ የድኅነት ተራራ አንቺ ነሽ በሏት። ይስሐቅ ከሰይፍ የዳነብሽ፣ ይስሐቅ መስዋዕት ከመሆን እንዲታደግ ምክንያት የሆነች የምሕረት ተራራ፣ አብርሃምም እኔ እግዚአብሔርን ያየሁባት ብሎ ያከበራት ታላቋ ያቺ የሞሪያም ኮረብታ የከበረች ስፍራ እመቤታችን ቅድስት ድንግል ማርያም ናት። እርሷ ለእኛ እግዚአብሔርን ያየንባት ናት። እስኪ እግዚአብሔርን ያየንባት በሏት። ምናችን ናት? እግዚአብሔርን ያየንባት መስታወታችን ናት። ይገርማችኋል። ቃል ከሰማይ ሲወርድ ዙፋኑ እሷ ናት። ስጋ ከምድር ሲያርግ መሰላሉ እርሷ ናት። እግዚአብሔር ሰዎችን ሲያይ መስታወቱ እርሷ ናት። ሰዎች እግዚአብሔርን ሲያገኙ ድልድይ መሰላላቸው እርሷ ናት። የነቢያት ትንቢት ያረፈው፣ የሐዋርያት ስብከት የተነሳው፣ ዘመን አስተርእዮ የተብራራው በእሷ በኩል ነው። እርሷ ፈጣሪዋን ወልዳ አምላኳን አሳድጋ ጌታዋን አዛ የተገለጠች ብቸኛ ሴት ናት። ፍጥረት ሁሉ አምላክ ብሎ የሚጠራው ልጄ ብላ የምትጠራዋ ብቸኛዋ እናት እመቤታችን ድንግል ማርያም ናት። እርሷን ስንጠራት እመ እግዚአብሔር ጸባኦት፣ የአሸናፊ እግዚአብሔር እናቱ እንላታለን። እመቤታችን ቅድስት ድንግል ማርያምን ነው አብርሃም በዚያ ስፍራ ላይ ተመልክቶ ይቺ አለ በምስጢር የአስተርእዮ ምስጢር የተገለጠባት ናትና ለእኔ እግዚአብሔርን ያየሁባት ትባል አለ። የአስተርእዮ ምስጢር ጉዳይ ሲነገር የሚብራራው አስተርእዮ ራሱ ያረፈው በእመቤታችን ላይ ስለሆነ በእሷ በኩል ነው የሚብራራው። ለዚህ ነው በዚህ ዘመን አስተርእዮ ማርያም እያልን ስናከብር የነበረው ሁሉ። እንደው አንድ አምስት ነጥብ አጠር አጠር አድርጌ በዚህ ጉዳይ ላይ ልንገራችሁና አበቃለሁ። እስኪ አስተርእዮ በሉ፣ ሁላችሁ በሉ፣ ጮክ በሉ። አስተርእዮ የሚለው ቃል የግዕዝ ቃል ነው። አሁን ያለነው ዘመን አስተርእዮ ላይ ስለሆነ እችን ከተከተላችሁ ከያዛችሁ የትምህርቱን ቁልፍ ስላገኛችሁ እግዚአብሔርን ያያችሁባትን ያችን ደብር እናንተም ያህዌ ይሬ ትሏታላችሁ። እግዚአብሔርን ያየንባት ብላችሁ ታከብሯታላችሁ። አስተርእዮ ማለት ግሱ ከግዕዝ የሚገኝ ነው። ምክንያቱም አንድ ቃል ሲነገር በቤተ ክርስቲያናችን ልሳን በቀደመው ቋንቋ ግዕዝ መነሻ ግንድ አለው። መነሻ ግንዱ የቃሉ verb ነው የሚባለው፣ በውጭው ግስ ነው የሚባለው። ግሱ የአስተርእዮ አስተርአየ የሚል ግስ ነው። እስኪ ሁላችሁም አስተርአየ በሉ። የቤተክርስቲያንን ሀብት በዛው በደንብ እንድታውቁ ነው። እስኪ አስተርአየ በሉ።
አስተርአየ።
ዘመኑ ዘመነ አስተርእዮ ነው ሲባል አስተርአየ ከሚለው መነሻ የሚብራራ ብዙ መልእክት ስላለው ነው። የዘመን አስተርእዮ ምስጢር መነሻ ግሱ አስተርአየ የሚለው ነው። አባቶቻችን አንድ ግስ ያነሱና በ10 መራሕያን ያረቡታል። ያ ብቻም አይደለም፣ አምስት ሙያ ደግሞ አለው። እንደው 10ሩ ለሌላ ጊዜ የአባቶች ትምህርት ቀረብ ብላችሁ ቋንቋ ስትማሩ የበለጠ ትራቀቁበታላችሁ። አሁን ግን በወፍ በረር እንደው እኛም የሰማነውን እንድትሰሙ ነው። አምስት ሙያ አለው አንድ ግስ። እንደው ዝም ብዬ ረቀቅ ካለው ከአስተርእዮ ጋራ ይዣችሁ እንዳላስጨንቃችሁ እንደው በምታውቁት አንድ ግስ አምስቱ ሙያ ላብራራላችሁና አስተርእዮን የበለጠ ግልጥ እናድርገው። እስኪ አንድ የምናውቀው ነገር ምን እናንሳ። ይሄ ጉባኤ ሲያልቅ ሁላችሁም ወደ ቤታችሁ ትሄዳላችሁ አይደል? ቤታችሁ ሄዳችሁ ምን ታደርጋላችሁ? አቤት ጎሽ፣ ልጆች አይደብቁም እኮ። ምን ታደርጋላችሁ ቤት ሄዳችሁ? አሁን ጮክ በሉ። እራት እንበላለን አሉ እነሱ። እንኳን እየሰማችሁ ነው። የማይቀር ነው አይደል? ከዚህ ስንሄድ ደግሞ ምንም በላይ ሆን እያሉ ነው አሁን እየተመኙ ያሉት እነሱ። የምግብ ጉዳይ ነው። የምግብ ጉዳይ ይሄ ምግብ ነው። እሺ እየበላችሁ ነው። በዚህ ሰዓት ለሰማይ መንገድ ስንቅ ለነፍስ ቀለብ የሆነውን የእግዚአብሔርን ቃል ነው እየተመገባችሁ ያላችሁት። መጽሐፍ ሲሲታ ለነፍስ ቃለ እግዚአብሔር፣ የነፍስ ምግቧ የእግዚአብሔር ቃል ነው ይላል። እስኪ ስጋ ብቻ ሳይሆን መንፈሳችን ነፍሳችን መመገብ አለበት የለበትም? የእግዚአብሔር ቃል በሉ እስኪ የነፍሳችን ምግብ ነው። ምሳሌውን በምግብ እንየው። እሺ ለምሳሌ አንድ ሰው ቢበላ ግሱ በላ የሚል ነው። እስኪ በላ በሉላችሁ። ይሄ በላ የሚለው ግስ አምስት ሙያ አለው። የመጀመሪያው ሙያ አድራጊ ሙያ ነው። በላ መብላት ማድረግ ስለሆነ በላ የሚለው አድራጊ ሙያ ነው። ሁለተኛው ለምሳሌ በዚህ ስፍራ ላይ ቃለ እግዚአብሔር እየበላን ነው፣ እኛ በላን እንባላለን። ቃለ እግዚአብሔሩ ግን ተበላ ይባል፣ የተደራጊ ሙያ ተበላ ይባላል አይደል? እናንተ ምን እንደው አታውቁም መሰለኝ፣ ምግብ ተበላ አትሉ፣ ቁማር ነው ሰው ተበላ የምትሉት። እሺ መበላት አለ፣ ተደራጊ ይባላል ይሄ ሙያው። ሶስተኛው የመደራረግ ሙያ ነው፣ ተደራራጊ ይባላል። ተደራራጊው ደግሞ ተበላላ ይሆናል። የሰማችሁ ነው። ያው አሁን ዘመኑ ላይ እንደምታውቁት ማለት ነው፣ ወንድም ከወንድሙ የሚበላላበት ዘመን። የገላትያ መልእክት ምዕራፍ 5 ከቁጥር 13 እስከ 15 ስታነቡ እንዲህ የሚል ቃል ታገኛላችሁ። እርስ በርሳችሁ ስትበላሉና ስትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል መጽሐፍ። መበላላት ታውቃላችሁ? ምንም ምሳሌ አያስፈልገውም። ሁሌ የምናደርገው ማለት ነው አይደል? ወንድም ከወንድሙ በሰላም የማይኖርበት ዘመን ነው። እግዚአብሔር አምላክ በፍቅር፣ በአንድነት፣ በሰላም፣ በስምምነት፣ በፈውስ፣ በጤንነት ሀገራችንና መላውን ዓለም ይጠብቅልን። እርስ በርስ ከመበላላት በቸርነቱ ይታደገን። ተደራራጊ ሙያ ይባላል ተበላላ የሚለው። ሌላው አስደራጊ ሙያ ነው፣ አስበላ የሚባላል። እየሰማችሁ አሁን ይሄ አስደራጊ ሙያ ነው። የመጨረሻው እንደ ቁጭ ብለው ቤታቸው ጓዳ ውስጥ ሆነው በሚጽፉ ጽሁፍ ብሔር ከብሔር፣ ነገድ ከነገድ፣ ቋንቋ ከቋንቋ፣ ወንዝ ከወንዝ የሚያጣሉ የሚያበላሉ ሰዎች አሉ። አበላላ የሚለው ደግሞ አደራረገ ነው። በላ አድራጊ ሙያ ነው። ተበላ ተደራጊ ሙያ ነው። ተበላላ ተደራራጊ ሙያ ነው። አስበላ አስደራጊ ሙያ ነው። አበላላ አደራራጊ ሙያ ነው። ገብቷችኋል? አልገባችሁ? ሌላ ምሳሌ እንጨምር፣ ይበቃል አይደል? አምስት ሙያ አለው። አድራጊ፣ ተደራጊ፣ ተደራራጊ፣ አስደራጊ፣ አደራራጊ የሚባል አምስት ሙያዎች አሉት። አንዱ ቃል ግን የአስተርእዮ ቃል አስተርአየ የሚለው ግስ በቤተክርስቲያኒቱ ቋንቋ አብይ ግስ ነው፣ ታላቅ ግስ ነው። ሲፈታ አንዱ አስተርአየ አምስቱን የመግለጥ ጉልበት አለው። በደንብ ልብ አድርጉ። ለምሳሌ ርእየ አየነው፣ ተርእየ ታየነው። ነገር ግን አስተርአየ ራሱ አየነው፣ አስተርአየ ታየነው፣ አስተርአየ ተያየነው፣ አስተርአየ አሳየነው፣ አስተርአየ አስተያየነው። በዘመነ አስተርእዮ የሚገለጠው አምስቱም ነው። የዘመነ አስተርእዮ ትምህርት ማየት፣ መታየት፣ መተያየት፣ ማሳየትና ማስተያየት ይሰበክበታል ዘመነ አስተርእዮ ላይ ማለት ነው። ይሄ ሁሉ ግን ያለው እዚያው ሞሪያም ተራራ እግዚአብሔርን ያየንባት ስፍራ ላይ ነው። ማየትም መታየትም መተያየትም ማሳየትና ማስተያየት ሁሉ ተጠቃሎ የሚነገረው የአስተርእዮ ምስጢር የሚብራራው በእሷ ነው፣ በእመቤታችን በቅድስት ድንግል ማርያም። እስኪ ልብ አድርጋችሁ ተመልከቱ። የመጀመሪያው ሰው አዳም የሞት እንጨት ፍሬዋን ቆርጦ ሲበላ እግዚአብሔር ያህል ጌታውን፣ ገነት ያህል ርስት ቦታውን፣ ልጅነት ያህል ጸጋ ስጦታውን አጥቶ ወደ ምድር ወረደ። ከዚያ በኋላ ሰውና እግዚአብሔር መካከል ትልቅ ድልድይ ተፈጠረ። እግዚአብሔር ከሰው፣ እግዚአብሔር ከመላእክት፣ ሰማይ ከምድር፣ ነፍስና ስጋ መስተጻርራን መስተቃረናን ሆነው 5500 ዘመን ኖሩ። የተጣሉ ሆነው ማለት ነው። ፍጻሜ ላለው ድህነት እግዚአብሔር ፍጥረትን መስማት አቆመ። አባቶቻችን ይለምናሉ፣ ይጸልያሉ። ጸሎታቸው ግን ፍጹም ድህነትን ሊያመጣላቸው አልተቻላቸውም። ዳዊት እንዲህ አለ፣ ወጸሎትየኒ ገብአ ውስተ ሕፅንየ፣ ጸሎቴ ወደ ራሴ ብብት ተመለሰችብኝ አለ። ነቢዩ ኤርምያስ በሰቆቃው ጸሎት እንኳን እንዳያርግ አንተ ራስን በደመና ከደንክ አለው። እግዚአብሔር አምላክና ሰው መካከል ልዩነት ነበር። እግዚአብሔር ሰውን አጥቶ ሰውም በእግዚአብሔር ታጥቶ ይኖር የነበረበት የጨለማ ዘመን ነበር። የሞት ጥላ ዘመን፣ በድቅድቁ ጥልቅ ሰዎች ተረግጠው የሚኖሩበት ዘመን፣ በቁማቸው የልብ ንጽሕና ማጣት የሕሊና ሞት ያመጣባቸዋል። በስጋ የመቃብር ግዞት አለባቸው፣ ሞት ይባላል። በነፍስ የሲኦል ርደት አለባቸው፣ ከእግዚአብሔር መራቅ መለየት ይባላል። ሞታ ለነፍስ ርቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር ርቆ መለየቷ ነው ይላል መጽሐፍ። እንዲህ ያለ ሞተ ሕሊና፣ ሞተ ስጋ፣ ሞተ ነፍስ ተደምሮበት ሰው እግዚአብሔርን አጥቶ ይኖር ነበረ። በዚያ ዘመን መካከል አስተርእዮ መጀመሪያ ሊገለጥ ሲሻ መጀመሪያ የተገለጠው አስተርአየ ማለት አየ ማለት ስለሆነ ሊቁ የብህንሳ ኤጲስቆጶስ አባ ሕርያቆስ በቅዳሴ ማርያም እንደተናገረው አስተንፈሰ ወአጼነወ፣ እግዚአብሔር አምላክ ከሰማይ ሆኖ አሻተተ ተመለከተ ይላል። ወሰምረ መዓዛ ዚአኪ፣ ያንቺን መዓዛ ወደደ። ወፈነወ ወልዶ ዋህደ፣ አንድ ልጁን ወደ አንቺ ማኅፀን ሰደደ ይለዋል። ያንቺን መዓዛ ወደደ። ወኢረከበ ዘከማኪ፣ እንዳንቺ ያለ ግን ማንንም አላገኘም ይላል። ብቻዋን ድንግል ማርያምን አገኛት። መጀመሪያ አስተርአየ እሷን አያት ይላል። እስኪ መጀመሪያ በሉ እሷን አያት። ማንን አየ መጀመሪያ? እግዚአብሔር ከፍጥረት ጋር ባልነበረበት ዘመን እሷን ስላየ ነው ቅዱስ ገብርኤልን ልኮ ቅዱስ ገብርኤል ወደ እመቤታችን ተጠግቶ እግዚአብሔር ከአንቺ ጋር ነው አላት። ከማን ጋር ነው አላት? ማናት እሷ አንቺ የተባለችው? እመቤታችን ቅድስት ድንግል ማርያም ናት። የመጀመሪያው አስተርእዮ እግዚአብሔር ፍጥረታትን ሲመለከት እርሷን ያየው። ቀድሞ ያያትን እሷን ካየ በኋላ አስተርአየ ማለት አየ ብቻ አይደለም፣ ደግሞ ታየ ማለት ነው። ከፍጥረት ቀድሞ ፈጣሪ በስጋ የታየው ለእመቤታችን ነው። በነገረ ማርያም ታምረ ማርያም ላይ ተጽፎ እንደምናገኘው እመቤታችን ቅድስት ድንግል ማርያም የበኩር ልጇን ክርስቶስን ልትወልደው በኢዮስያስ በረት በከብቶቹ መኖሪያ ስፍራ ስትገባ ዮሴፍ መውለጇ እንደደረሰ ሲያውቅ አዋላጅ ለመጥራት ሄደ። ላቲ ይደለዋ ክብረ ስብሐት ወለወልዳ አምልኮ ስግደት፣ ለእሷስ ክብርና ምስጋና ለልጇም አምልኮና ስግደት ይሁን። እርሷ እንደ ሔዋን መርገም ምጥ ያለባት አልነበረችም። ዮሴፍ አዋላጅ ይዞ ሰሎሜን አስከትሎ ወደ በረቱ ሲገባ እመቤታችን ቅድስት ድንግል ማርያም የበኩር ልጇን ክርስቶስን በሰላም ተገላግላ በእጆቿ መካከል አቅፋው አይቷታል። ተመልከቱ፣ ማንንም ሳያይ እርሷን ያየው ፈጣሪ ስትወልደው ማንም ሳያየው ቀድሞ ያየችው ማናት? እርሷ እንደወለደች ያለ አዋላጅ ብቻዋን በእጆቿ መካከል የታቀፈችው በጨርቅ የጠቀለለችው ቆርሳ የምታጎርሰው ቀዳ የምታለብሰው እንኳ ሳይኖራት የተጨነቀችለት እናቱ ድንግል ማርያም ናት። ከፍጥረት ቀድማ ያየችው እሷ ናት። አስተርአየ ማለት አየ ብቻ ሳይሆን ታየ ማለት ነውና የዘመን አስተርእዮ ምስጢር ድንግል ማርያምን አይቶ መጀመሪያ ለድንግል ማርያም ታየ ክርስቶስ። ለእሷ ብቻ ታየ አይደለም፣ ዓይኑን ገልጦ እሷን አየ። ካያት በኋላ ዓይኑን እስኪከድን ድረስ እሷን እያየን የኖረው ክርስቶስ ወደዚህ ዓለም ሲመጣ መጀመሪያ ያየው ድንግል ማርያምን ነው። ከዚህም ዓለም ሲወጣ መጨረሻ ያየው ድንግል ማርያምን ነው። ተፈጸመ ኩሎ፣ ሁሉ ተፈጸመ ብሎ ራሱን ወደ ቀኝ ዘንበል አደረገና ዓይኑን ጨፈነ። በቀኙ በኩል ዘንበል ሲያደርግ ራሱን ከቀኙ ግርጌ ከመስቀሉ ስር የቆመችው እናቱ ድንግል ማርያም ናት። ወደ ዓለም ሲመጣ ከዓለምም ሲወጣ ያያት ድንግል ማርያም እናቱ ናት። እንዲያውም በዚህ በተአምረ ማርያም ሊቁ የጥልጥያው ኤጲስቆጶስ ቅዱስ ደቅሲዮስ ሲጽፍልን አይ ሐዘን እምነ ሐዘናት ዘረከቡኪ በእንቲአየ የዐብዩ፣ የትኛው ሐዘን በእኔ ምክንያት ካገኙሽ ሐዘናት ይበልጥ ይሆን ብሎ ክርስቶስ ጠየቃት። እሉ አምስቱ ሐዘናት የዐብዩ በኀቤየ፣ በእኔ ዘንድ እነዚህ አምስት ሐዘናት ናቸው የሚበልጡት አለችው። ከአምስቱ መካከል አንዱ በቤተ መቅደስ ሄደን ስመለስ ሳጣ የመተያየታችን ጊዜ ለጥቂት ጊዜ ሲዘገይ ያዘንኩት ሐዘን ከባድ ነው አለችው። በአስተርእዮ ምስጢር ውስጥ ክርስቶስና እመቤታችን ያልተያዩበት ጊዜ የሐዘኗ ጊዜ ነበር። ስለዚህ ሲያያት ስታየውና ሲተያዩ የኖሩት ማለት ነው። 33 ዓመት በዚህ ምድር ላይ ሲኖሩ ያላየችበት ቅጽበት የሐዘኗ ሰዓት ሆነ። እርሱን ያጣችበት ሰዓት እመቤታችን በነፍሷ ሰይፍ ያለበት ሰዓት፣ ሰይፍ ያለፈበት ሰዓት ሆኖ ተነገረ።
ሲተያዩ ነው የኖሩት። ያየችውን ያያትን የተያዩትን አምላክ እኔ ብቻ ልየው አላለችም። አንዱ የአስተርእዮ መገለጫ አየ ታየ ተያየ ብቻ ሳይሆን አሳየ ጭምር ነው። ወልዳ የካህናቱ እናት እመቤታችን ቅድስት ድንግል ማርያም ለመጀመሪያ ጊዜ ነው እጇን ወደኛ ዘርግታ እግዚአብሔር ምስለ ኩልክሙ የሚለውን ድምፅ የሰጠችን። ደግሞ እግዚአብሔር ከሁላችሁ ጋር ይሁናለች። ምክንያቱም መልአኩ ሲነግራት ወትሰይምዮሙ ስሙ አማኑኤል፣ ስሙን አማኑኤል ብለሽ ትጠሪዋለሽ ይላታል። እስኪ አማኑኤል በሉላችሁ። እስኪ ጮክ ብላችሁ በሉ። ምን ማለት ነው አማኑኤል ማለት? እስኪ ይህችን መልእክት በደንብ ያዙ። እግዚአብሔር ከኛ ጋር ሆነ። ከማ ጋር ሆነ? እግዚአብሔር ከኛ ጋር ሆነ ያልነው የእኛን ስጋ ስለነሳ ነው። ነው አይደለም? እግዚአብሔር ከኛ ጋር ሆነ ያልነው የእኛን ስጋ ስለተዋሃደ ነው። ነው አይደለም? እግዚአብሔር ከኛ ጋር ሆነ ያልነው የእኛን ስጋ ስለለበሰ ነው። ነው አይደለም? ነው። የእኛን ስጋ ለብሷል አልለበሰም? የእኛን ስጋ ተዋህዷል አልተዋህደም? የእኛን ስጋ ነስቷል ወስዷል አልወሰደም? እርግጠኛ ናችሁ? ምን ያህል ስጋ ሰጥታችኋል እናንተ? እስኪ ንገሩ። የእኛን ስጋ ነስቷል፣ የእኛን ስጋ ወስዷል ካላችሁ ምን ያህል ስጋ ሰጥታችሁታል? የእኛን ስጋ ነሳ ከኛ ጋር ሆነ ያልነው እኛ የእኛን ድንግል ማርያም ይዘን ነው። ድንግል ማርያምን የእኛ ሳይሉ እግዚአብሔርን ከኛ ጋር ሆነ ማለት አይቻልም። እርሷን የእኛ ናት ካልናት ነው ከእሷ በነሳው ስጋ በኩል ከኛ ጋር ሆነ የምን አማኑኤል ለማለት መጀመሪያ ድንግል ማርያምን የእኛ ማለት ያስፈልጋል። ድንግል ማርያምን ጥሎ ኢየሱስን አንጠልጥሎ ኑሮ የለም። ከኛ ጋር ሆነ ለማለት መጀመሪያ ከኛ ጋር ያልነው የእኛዋን ወኪል እኛ ድንግል ማርያምን ይዘን ነው። እርሷን ሕሊና ከመዘከር የሚታቀብ ከሆነ አምላክን መቼም ሊያስበው አይችልም። ድንግል ማርያምን የማያስብ ሕሊና አምላክን ማሰብ አይቻለውም። እንኳን ድንግል ማርያምን ምስክሮቹን ሳይመስሉ የተመሰከረለትን መምሰል አይቻልም። እኛን ምሰሉ እኛ እሱ እንደምንመስል ነው ያሉት እነ ቅዱስ ጳውሎስ። ድንግል ማርያምን ሕሊና ሳያርፍ ዕለት ዕለት ሊያስባት ይገባል። በደጇ ተግቶ እሷን የማይዘከር ሕሊና ምን ያህል ደካማ ነው በእናታችሁ። እስኪ ተመልከቱ፣ አንድ ነገር ልንገራችሁ። ከዚህ ከዕብራውያን መልእክት ላይ ምዕራፍ 13 ቁጥር 7 ቅዱስ ጳውሎስ እንዲህ አለ፣ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቧቸዋል። የእግዚአብሔርን ቃል የነገሯችሁን ምኖቻችሁን? ዋኖቻችሁን። የእግዚአብሔርን ቃል የነገሩን ምኖቻችን ናቸው? እስኪ ዋኖቻችን በሏቸው። የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። አስቡ ብቻ አይደለም፣ እንዘ ትሬእዩ ሰናየ ግብሮሙ ተመሰሉ በሃይማኖቶሙ፣ የእነሱን መልካም ስራ እያያችሁ በእምነት ምሰሏቸው። ሁለት ነገር ይደንቃል። አንደኛው የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ይላል መጽሐፍ። ሁለተኛ እነዚህን ዋኖቻችሁን ደግሞ አስቧቸውና የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ጥሩ። የእግዚአብሔርን ቃል የነገሩን ዋኖቻችን ናቸው። ምኖቻችን ናቸው? መቼም የእግዚአብሔርን ቃል ነገሩን ስንል የተነገረን የእግዚአብሔር ቃል በጆሮ ነው የምንሰማው አይደል? ነው አይደለም? በጆሮ የምንሰማውን የእግዚአብሔርን ቃል የነገሩንን መጽሐፍ ዋኖች ይላቸዋል። በጆሮ የምንሰማውን የእግዚአብሔርን ቃል አይደለም ድንግል ማርያም የነገረችን፣ የምናየውን ቃል ነው የወለደችው። የምንበላና የምንጠጣውን ቃል ነው ወደዚህ ዓለም ያመጣችው። እነሱ የእግዚአብሔርን ቃል ነገር ዋና ከተባሉ የእግዚአብሔርን ቃል የወለደችውን ምን እንበላት? ለእኛ እሷ የዋኖቹም ዋና ናት። ናት አይደለችም? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን ይላል መጽሐፍ። የምንወዳት የምንሰማውን ቃል ስለነገረችን አይደለም፣ የምንበላና የምንጠጣውን የሕይወት ማዕድ ስለወለደችን፣ ያንን ቃል በስጋ ወልዳ ከኛ እንዲዋሃድ ምክንያት ስለሆነችልን ነው እመቤታችን የምንወዳት። ለዚህ ነው ቅዳሴ ማርያማችን ላይ ኦ ድንግል በእንተዝ ናፈቅረኪ፣ ድንግል ማርያም ሆይ የምንወድሽ እኮ አንቺን ለዚህ ነው። እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን፣ እውነተኛውን የጽድቅ መብል ወልደሻል። ወስቴ ሕይወት ዘበአማን፣ እውነተኛውን የጽድቅ መጠጥ ወልደሽልናል። ኦ መፍርህት ለእንተ ይትበላዕ ወመንቅህት ለእንተ ይሰተይ፣ የሚበላውን ያፈራሽ የሚጠጣውን ያስገኘሽው አንቺ ነሽ እያለ ሊቁ ያመሰግናታል። እነዚያ የእግዚአብሔርን ቃል ያሰሙን ዋኖች ይላቸዋል መጽሐፍ። ይችን እግዚአብሔርን ቃል ደግሞ እንድንበላ እንድንጠጣው በስጋ የወለደችውን የዋኖች ዋና እንላለን። የነገሩን አስቡ ከተባለ የወለደችው የበለጠ መታሰብ ይገባታል አይገባትም? አረ ዝቅ በሉና ታገሳችሁ እስኪ 10 ቁጥር በኋላ አንብቡ። ዕብራውያን መልእክት ምዕራፍ 13 ቁጥር 17 ላይ እንዲህ ይላል፣ ለዋኖቻችሁ ታዘዙና ተገዙላቸው፣ እነሱ ስለ ነፍሳችሁ ይተጋሉና አለ ቅዱስ ጳውሎስ። ለዋኖቻችሁ፣ ዋኖቻችን የእግዚአብሔርን ቃል የነገሩን ናቸው። ታዘዙ፣ ተገዙላቸው። እሺ የዋኖቹ ዋናስ ልንታዘዛት ልንገዛላት ይገባል አይገባም? ቅዳሴያችን በአሚነ ዚአሃ ለማርያም ንገኒ ይላል። እሷን በማመን ለማርያምማ እንገዛላታለን ይላል። እንገዛላታለን። ታዘዙላቸው፣ እንታዘዝላታለን። ተገዙላቸው፣ እንገዛላታለን።
ከመታዘዝና ከመገዛትም በላይ ቢኖር ለዋኖቹ ዋና ራሳችንን አሳልፈን እንሰጣለን። እርሷ ፍጥረቱ ከእግዚአብሔር ጋር እንዲገናኝ እግዚአብሔር ከእናንተ ጋር ይሁን ብላ ወልዳ አማኑኤል አለችው። ከእኛ ጋር የሆነውን አምላክ ከእሷ ጋር ሆኖ ያየንባት የአስተርእዮ ምስጢር በውል ለፍጥረቱ ተሻግሮ የተገለጠባት ደገኛይቱ ደብረ ምሕረት እመቤታችን ቅድስት ድንግል ማርያም ናት። አብርሃም ይችን እናት አይቶ ነው እግዚአብሔርን ያየሁባት ያለው። እግዚአብሔር አይቷት፣ እግዚአብሔርን አይታ ከእግዚአብሔር ጋር ተያይታ ለፍጥረቱ እግዚአብሔርን ያስተያየች፣ ለፍጥረቱ እግዚአብሔርን ያሳየች ብቻ አይደለችም፣ ፍጥረቱንም ከእግዚአብሔር ጋር ያስተያየችው እሷ ናት። ቅዱስ ኤፍሬም ሶርያዊ መፍቀሬ ሰብእ ሰውን የሚወድ አለና አቅረበነ ሀቤሁ፣ እሱ እኛን ወደ ራሱ አቀረበን። ዘዚአነ ሞተ ነሥአ፣ የእኛን ሞት ወሰደ። ስጋዋን ሲነሳ ሞታችንን ወስዶታል። ወእንቲአሁ ሕይወተ ወሀበነ፣ የእሱን ሕይወት ደግሞ ለእኛ ሰጠን ይላል። ሰውን የሚወደው አምላክ ሞታችንን ወስዶ ሕይወቱን ሰጥቶናል። በድንግል ማርያም ስጋ በኩል ለእኛ ቀርቦ ዘመዳችን ሆኗል። የባህሪያችን መመኪያ የጎሰቆለው ሰብዕናችን በክብር መነሻ እርሷ ስለሆነች ማለት ነው። ፍጥረቱ ከእግዚአብሔር ጋር የሚተያይበት የሰርጉ ቀን ሲደርስ እመቤታችን ለምስክርነት ቆማ የአስተርእዮን ምስጢር እንደ አብርሃም ሞሪያም ተራራ እንደተገኘው ደብረ መድኃኒት ሆና በዚያ ስፍራ ላይ ክርስቶስን ከፍጥረቱ ጋር የሚዋሃድበት ከወደቀ የሚያነሳበትን ቀን ድንግል ማርያም የማስተያየት ቀን እንዲሆን ቆማ አይታለች። ይገርማችኋል። የአዲስ ኪዳን የመጀመሪያው ሰርግና ሽምግልና ያየነው እመቤታችን ፊት ነው። በሀገራችን ስርዓት አንድ ሰው ሊያገባ ሲል ሴቲቱን ከወደዳት ነጥቆ ከወሰዳት ጠለፋት እንጂ አገባት አይባልም። መጀመሪያ ምን ያደርጋል? ምን ያደርጋል? ሽማግሌ ይልካል። ይልካል አይልክም? ኢየሱስ ክርስቶስ እኛን ወደደን። ሲወደን ዝም ብሎ አልነጠቀንም። ሽማግሌ ነው የላከው። እየሰማችሁ ነው። የኢየሱስ ክርስቶስ የባህሪ አባቱ አብ መራቱ ለአብ፣ ለአብ ሙሽራ ወደምትሆን የፍጥረት ወኪል የእኛ ይሁ የምእመናን እናት ወደሆነች ወደ እመቤታችን ቅድስት ድንግል ማርያም ቅዱስ ገብርኤል የሚባለውን መልአክ በአምሳለ አረጋዊ ወደ ደጇ ላከ። ምን እንኳን ሽምግልና የሚላከው ካህን ጳጳስም ቢሆን ሽማግሌዎቹን አቁመው ሙሽሪቷን የሚሰጡ ቤተሰቦች ይፈትኑታል። ሽማግሌውን ይፈትናሉ። አይ እናንተ እንደው ካህናት አባቶች ናችሁ፣ እናንተ ቁጭ በሉና እኛ ቆመን እንጠይቃችሁ አይሉም ይባላል እንዴ? ሽምግልና የሚመጣ ሰው የፈለገ ይሁን ቆሞ ይመረመራል፣ ይጠየቃል። እመቤታችን ቅድስት ድንግል ማርያም ልጆቼን እንዴት ያኖራቸዋል ብላ ነው ስለ ኢየሱስ ክርስቶስ ቅዱስ ገብርኤል ፈተነችው። ማን ነው እርሱ? እንዴት ነው ያለው? እንዴት ይሆናል ይሄ እያለች ጠየቀች። እንደ ኒቆዲሞስ ሳትከራከር፣ እንደ ካህኑ ዘካርያስ ሳትጠራጠር አካሄዱን በመመርመር የምእመናን ሁሉ እናት በጀ ይሁንልኝ ምእመናንን ወስዶ ይዋሃዳቸዋለች እመቤታችን ድንግል ማርያም። መፍቀሬ ጥበብ ሶሎሞን ይህን ምስጢር ሲገልጠው ምን ይላል? አመ ዕለተ መርዓሁ ወአመ ዕለተ ፍስሐ ልቡ፣ በሰርጉና በልቡ ደስታ ቀን ጸአት ራእያ አዋልደ ኢየሩሳሌም ለንጉሥ ሰሎሞን በአክሊል ዘአስተቀጸለቶ እሙ፣ እናቱ ያቀዳጀችውን አክሊል ተጎናጽፎ ንጉሱን ሰላማዊ የሆነውን ታዩ ዘንድ ኑ ውጡ። እናቱ ቤተክርስቲያን ናት። እናቱ ድንግል ማርያም ናት። በተቀዳጀው አክሊል ቤተ ክርስቲያንን የምእመናን ነፍስ ሲዋሃድ የአስተርእዮ ምስጢር እንዲገለጥባት ያስተያየችው ድንግል ማርያም በዚያ ስፍራ ላይ ነበረች። ቀራንዮ አደባባይ ነበረች እመቤታችን ድንግል ማርያም ልጇ ተላልፎ ሲሰጥ ማለት ነው። ያ ዘቦ መርዓት ውእቱ መርዓዊ፣ ሙሽራይቱ ያለችው እርሱ ሙሽራ ነው ተባለ። ሙሽራይቱ የምእመናንን ነፍስ የሚዋሃድ ክርስቶስ እርሱ ሙሽራ ነው፣ የቀራንዮ ሙሽራ ነው። ፍጥረቱ ሁሉ ጋር እንዲተያይ የፍጥረቱን መዳን ሁሉ እንዲፈጸምባት ምክንያት ሆነች። ያቺ ደብረ ሞሪያ እግዚአብሔርን ያየንባት ስፍራ በዕለቱ መስዋዕት የተሰዋባት ስፍራችን ናት። አብርሃም ይሄንን የተመለከተው ልክ እንደ ቀራንዮ አደባባይ ፍጥረቱ ከእግዚአብሔር ጋር የተያየበት ምስጢር ተገልጦለት ነው። ለዚህ ነው ሲያጠቃልለው ዮም አስተርእዮ አስተርአየኒ እግዚአብሔር በዝ ደብር፣ በዚህ ተራራ ላይ ለእኔ እግዚአብሔር ፍጹም ተገለጠልኝ፣ ይኸው ታየኝ የአስተርእዮን ምስጢር፣ እኔም ቆሜ ዕለተ ዓርብን አየሁት እያለ አብርሃም ተደሰተ። አብርሃም በሕገ ልቦና ያየውን እኛ ሳይፈጸም ነው አብርሃም ያየው። እኛ ከተፈጸመ በኋላ በሕገ ወንጌል ሆነን ማየት አቅቶናል። ሞሪያም ተራራ ላይ እግሩ ያልቆመ ሰው ብዙ ነው። እግዚአብሔርን ያየንባትን ተራራ ደብረ ምሕረት ድንግል ማርያምን የማያከብር፣ በጉ ታስሮ የተሰጠበትን ዕፀ ሳቤቅ፣ ዕፀ መስቀል፣ ዕፀ ስርየትን የማይመለከትና የማይመካ የማይታመንበት ደካማ ሰው ብዙ ነው። አብርሃም በሕገ ልቦና ሆኖ አይቶ ደስ እንዳለው እኛ በአዲስ ኪዳን ግን እያየን ሳናስተውል ቀርተናል። ብዙዎች ዓይነ ስጋቸው አጥርቶ ከማየት የፈዘዘ፣ ዓይነ ልቦናቸውም አስተውሎ ከመረዳት የደነዘዘ ሆኖባቸው እግዚአብሔርን ያየባትን ታላቋን ደብረ ምሕረት ከማክበር ልቡን ሲመልስ እንመለከታለን። ክብርን ከፍ አድርጎ እመቤታችን ቅድስት ድንግል ማርያምን እንዲገልጥበት ቃል ባይኖር እንኳን ወላዲተ አምላክ አድርጎ በመካከላችን የገለጣት አምላካችን የእናቱን ፍቅር በልባችን ጣዕሟንም ባንደበታችን ይሳልብን። እርሷ ደብረ ምሕረት የምሕረት ተራራ ናት። የተሰበሰብንበት ስፍራ ኪዳነ ምሕረት እንላታለን። እስኪ ኪዳነ ምሕረት በሉላችሁ።
ኪዳነ ምሕረት።
ኪዳኑ የአምላክ ነው። ኪዳኑ የአምላክ ነው። ምሕረቱ የአምላክ ነው። አምላክ ምሕረቱን የላከባት ኪዳን ተቀብላ ፍጥረቱን የምታስምር ደገኛይቱ እመቤታችን ቅድስት ድንግል ማርያም ናት። ለዚህ ነው በኪዳኗ ፍጥረት ሁሉ ከሞት የሚነሳባት፣ እግዚአብሔር ለፍጥረቱ ፍጥረቱም እግዚአብሔር ወደ ማየት የሚሻገርባት ደገኛይቱ ድልድይ እርሷ የአስተርእዮ ምስጢር የሚነገርባት እናታችን ናት። ድህነቱ የአዲስ ኪዳን ትምህርቱ በሙሉ የሚጠቃለለው በእሷ በኩል ነው። ቅዱስ ያዕቆብ ዘስሩግ የተባለ ሊቁ የቤተ ክርስቲያናችን መምህር ስለ እመቤታችን ድንግል ማርያም በተናገረበት ድርሳኑ እንዲህ አለ። ብልኋ ድንግል ማርያም የመላውን ዓለም አፈጣጠር ትንታኔ ተረድታለችና የቤተ ክርስቲያናችን አንደበት ናት አለ። እስኪ የተዋህዶ አንደበት ድንግል ናት በሉ።
የተዋህዶ አንደበት ድንግል ማርያም ናት።
የማን አንደበት አልኳችሁ?
የተዋህዶ።
የዚች የርትዕት ሃይማኖት የኦርቶዶክሳዊቷ የአባቶቻችን ፍኖት አንደበት እመቤታችን ናት። በዘመነ አስተርእዮ ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይንሥት ግብሮ ለጋኔን፣ የእግዚአብሔር ልጅ ክርስቶስ የተገለጠው የዲያብሎስን ስራ ለማፍረስ ነው ስንል የተገለጠውን የገለጠችልን እርሷ ናት። የመገለጡ ምስጢር ጎልቶ የሚነገርባት፣ ፈጣሪ አይቷት ፈጣሪን አይታ ከፈጣሪ ጋር የተያየች፣ ፈጣሪ ከኛ ጋር እንዲታይ አማኑኤል ብላ የሰጠች፣ በቀራንዮ አደባባይ መድኃኒት መሆኑ እንዲመሰከር ቆማ የታየች ደገኛይቱ እናት እመቤታችን ቅድስት ድንግል ማርያም ናት። በእርሷ እቅፍ ያሉትን በኪዳኗ የታመኑትን ስታስምር አምላክ በቸርነቱ የእሷ ልጆች ነንና እንዲምረን በቀኙ አሰልፎ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴን እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ሊቃውንት መምህራን አባቶቼ መንፈሳውያን እግዚአብሔር ቤተሰቦች አርሙኝ። እግዚአብሔርን ያየሁባት። ወስብሐት ለእግዚአብሔር።